በዓለም ዙሪያ ላላችሁ ቅዱሳን ባለፈው ሳምንት እንደጀመርነው መንፈስ ቅዱስ የሚለውን ቁጥር 11ን ዛሬ እንመለከታለን። እግዚአብሔር መንፈስ ቅዱስ ከጌታችን ከኢየሱስ ክርስቶስ ጋር ያለው ግንኙነት ምንድን ነው የሚለውን ነው ዛሬ የምንመለከተው። እግዚአብሔር መንፈስ ቅዱስ ከጌታችን ከኢየሱስ ክርስቶስ ጋር ያለው ግንኙነት ምንድን ነው? አንደኛ በመንፈስ ቅዱስ ነው የተጸነሰው ጌታችን ኢየሱስ ክርስቶስ። የእግዚአብሔር ቃል ሲነግረን ሉቃስ ምዕራፍ 1 ቁጥር 35 መልአኩም መልሶ እንዲህ አላት፣ መንፈስ ቅዱስ በአንቺ ላይ ይመጣል፣ የልዑልም ኃይል ይጸልልሻል። ስለዚህ ደግሞ ከአንቺ የሚወለደው ቅዱስ የእግዚአብሔር ልጅ ይባላል። ከጌታችን ከኢየሱስ ክርስቶስ አጸናነሱ ጀምሮ የእግዚአብሔር መንፈስ ቅዱስ ያለው ግንኙነት እንዲህ ነው ተጽፏል። መልአኩ መጥቶ የተናገረውን ነገር ነው እዚህ ቦታ ላይ የምንመለከተው። ሁለተኛ በመንፈስ ቅዱስ ተመርቷል ጌታችን ኢየሱስ ክርስቶስ ማቴዎስ ምዕራፍ 4 ቁጥር 1 ከዚያም ወዲያ ኢየሱስ ከዲያብሎስ ይፈተን ዘንድ መንፈስም ወደ ምድረ በዳ ወሰደው እያለ ይናገራል። የእግዚአብሔር መንፈስም በምድራዊ አገልግሎቱ ጌታችን ኢየሱስ ክርስቶስ የምድራዊ አገልግሎቱን ከመጀመሩ በፊት እዚያ በጾምና ጸሎት ወደዚያ ወደ ምድረ በዳ ሄዶ ሲሄድ የዛን ጊዜ በእግዚአብሔር መንፈስ ኃይል እንደተመራ መንፈስ ቅዱስ እንደመራው ይናገራል። ሌላው ሶስተኛ በመንፈስ ቅዱስ ለአገልግሎት ተቀብቷል። የሐዋርያት ሥራ ምዕራፍ 10 ቁጥር 38 እንደሚናገረው እግዚአብሔር የናዝሬት ኢየሱስን በመንፈስ ቅዱስ በኃይልም ቀባው፣ እርሱም በመልካም እያደረገ ለዲያብሎስ የተገዙትን ሁሉ እየፈወሰ ዞረ፣ እግዚአብሔር ከእርሱ ጋር ነበረ እያለ ይናገራል። ሶስተኛ በመንፈስ ቅዱስ አገልግሎቱ የተቀባ አገልግሎት ሆኖ በእግዚአብሔር መንፈስ ቅዱስ ኃይል እንዳገለገለ የእግዚአብሔር ቃል ይነግረናል። ስለዚህ የእግዚአብሔር መንፈስ ከጌታ ጋር ያለው ግንኙነት በጣም ቅርብ ነው። ከእግዚአብሔር መንፈስ ጋር ያለው ቅርብ ግንኙነት እንዳለ እዚህ ቦታ ላይ እንመለከታለን። አራተኛ በመንፈስ ቅዱስ ኃይል ነው። የእግዚአብሔር ቃል ሲናገር መንፈስ ቅዱስ ኃይል ነው። ሲሰቀል ዕብራውያን ምዕራፍ 9 ቁጥር 14 ላይ ነውር የሌለው ሆኖ በዘላለም መንፈስ ራሱን ለእግዚአብሔር ያቀረበ የክርስቶስ ደም እንዴት ይልቅ ሕያዋን እግዚአብሔርን ልታመልኩ ከሞተ ስራ ሕሊናችሁ ያነጻ ይሆን እያለ የሚጠይቀው ጥያቄ እዚህ ቦታ ላይ እናያለን። ሌላው አምስተኛ በመንፈስ ቅዱስ ነው ያደገው። የሉቃስ ወንጌል ምዕራፍ 1 ቁጥር 80 ላይ ሕፃኑም አደገ በመንፈስም ጠነከረ፣ ለእስራኤልም እስከታየበት ቀን ድረስ በምድረ በዳ ኖረ እያለ ይናገራል። ሉቃስ ምዕራፍ 2 ቁጥር 40 ላይ ሕፃኑም አደገ ጥበብም ሞልቶ በመንፈስ ጠነከረ፣ የእግዚአብሔርም ጸጋ በእርሱ ላይ ነበር እያለ ይናገራል። እግዚአብሔር ስሙ የተባረከ ይሁን። እግዚአብሔር መንፈስ ቅዱስ ጋር ጌታችን ኢየሱስ ክርስቶስ ያለውን ግንኙነት ስንመለከት የእግዚአብሔር ቃል በጣም አስረግጦ የሚነግረን ብዙ ነገሮች አሉ። እነዚህን ነገሮች ስንመለከት እነዚህ የእግዚአብሔር ቃል የሚነግረንን ነገር ስንመለከት የተለየ ነው። ሌላው የሉቃስ ወንጌል ምዕራፍ 2 ቁጥር 52 ላይ ኢየሱስም ደግሞ በጥበብና በቁመት በሞገስም በእግዚአብሔርና በሰው ፊት ያድግ ነበር ይላል ሮሜ 8:11። ነገር ግን ኢየሱስ ከሙታን ያስነሳው የእርሱ መንፈስ በእናንተ ዘንድ ቢኖር ክርስቶስ ኢየሱስን ከሙታን ያስነሳው እርሱ በእናንተ በሚኖረው በመንፈሱ ለሚሞተው ሰውነታችሁ ደግሞ ሕይወትን ይሰጠዋል እያለ ይናገራል። እግዚአብሔር መንፈስ ቅዱስ የቅርብ ግንኙነት እግዚአብሔር መንፈስ ቅዱስ ጋር የእግዚአብሔር ክርስቶስ ኢየሱስ ጋር ያለውን ግንኙነት ስንመለከት የተለየ ግንኙነት እንዳለው ይነግረናል። ቁጥር 6 ላይ ደግሞ እንዲህ ይላል፣ በመንፈስ ቅዱስ አማካኝነት ለደቀ መዛሙርቱ እና ለቤተ ክርስቲያን ትእዛዝን ሲሰጥ እናያለን። ይሄ የእግዚአብሔር መንፈስ ከዚህ የሐዋርያት ሥራ ምዕራፍ 1 ቁጥር 1 እስከ 2 ድረስ ቴዎፍሎስ ሆይ ኢየሱስ የመረጣቸውን ሐዋርያትን በመንፈስ ቅዱስ ካዘዛቸው በኋላ እስካረገበት ቀን ድረስ ያደረገውና ያስተምረው ዘንድ ስለጀመረው ሁሉ መጀመሪያውን ነገር ጻፍኩ እያለ ለቴዎፍሎስ ይጽፍለታል። በመንፈስ ቅዱስ አማካኝነት ለደቀ መዛሙርቱ ለቤተ ክርስቲያን ትእዛዝ የተሰጠበትን ነገር ነው እዚህ ቦታ ላይ የምንመለከተው። ያ ደግሞ ይሄ የእግዚአብሔር መንፈስ ቅዱስ ዛሬ ደግሞ ለምንድን መጣ የሚለውን ነገር እንመለከታለን። ከዚህ ከክርስቶስ ጋር ያለውን ግንኙነት ካየን በኋላ አሁን ደግሞ ይሄ እግዚአብሔር መንፈስ ቅዱስ አምላክ የሆነው ይሄ ጌታ ለምንድን ነው የመጣው ብለን ስንመለከት እንደዚህ ይላል የእግዚአብሔር ቃል። አንደኛ ኢየሱስ ክርስቶስን ለማክበር ነው የመጣው። እግዚአብሔር መንፈስ ለምንድን መጣ? እግዚአብሔር መንፈስ የመጣበት ዮሐንስ ምዕራፍ 16 ቁጥር 13 እና 14 ግን እርሱ የእውነት መንፈስ በመጣ ጊዜ ወደ እውነት ሁሉ ይመራችኋል እያለ ይናገራል። ቁጥር 13 እና 14ን የዮሐንስ ወንጌል ምዕራፍ 16 ምዕራፍ 16 ቁጥር 13 እና 14 ላይ ያለውን ቃል ብናነበው፣ ግን እርሱ የእውነት መንፈስ በመጣ ጊዜ ወደ እውነት ሁሉ ይመራቸዋል፣ የሚሰማውን ሁሉ ይናገራል እንጂ ከራሱ አይናገር፣ የሚመጣውን ይነግራቸዋል ይልና ቁጥር 14 ላይ ያለውን ቃል ስትመለከቱ እንዲህ ይላል፣ እርሱ ያከብረኛል፣ ለእኔም ካለኝ ወስዶ ይነግራችኋልና ይላል። እግዚአብሔር ስሙ የተባረከ ይሁን። የእግዚአብሔር መንፈስ ቅዱስ የመጣበት ዋናው ምክንያት ምንድን ነው ብለው ሰዎች ይጠይቃሉ። በዚህ ዘመን ያለን ክርስቲያኖችም ጥያቄ አለን። እንደዚህ ያለ ጥያቄ እንጠይቃለን። ምንድን ነው ግን የሚለው የእግዚአብሔር ቃል የሚናገረው? እርሱ ያከብረኛል ይላል። ለእርሱ ለእኔ ካለኝ ወስዶ ይነግራችኋል። እርሱ ያከብረኛል። ይሄ የእግዚአብሔር መንፈስ ማካስቶ ዲልቮራስ ካዲና ማጃ ስም ብሩክ ይሁን። የናዝሬት ኢየሱስ የጌቶቹ ጌታ፣ አንተ ድንቅ ጌታ፣ ኃያል አምላክ እናመሰግንሃለን። ክብር ለአንተ። ጌታችን ኢየሱስን ለማክበር የመጣ ነው የእግዚአብሔር መንፈስ። ሁለተኛ አማኞችን ወደ እውነት ሁሉ ለመምራት ነው የመጣው። ግን እርሱ የእውነት መንፈስ በመጣ ጊዜ ወደ እውነት ሁሉ ይመራቸዋል። ዮሐንስ 16 ቁጥር 13 ላይ። ሌላ ሶስተኛ ለአማኞች የሚመጣውን ለመንገር ነው። ዮሐንስ እዚሁ ክፍል ላይ የሚናገረው የሚሰማውን ሁሉ ይናገራል እንጂ ከራሱ አይናገርም እና የሚመጣውን ይነግራቸዋል ይላል። አራተኛ መንፈስ ቅዱስ ትእዛዛትን እንድንጠብቅ ነው። ዮሐንስ ምዕራፍ 14 ቁጥር 15 እስከ 17 ድረስ ብትወዱኝ ትእዛዜን ጠብቁ፣ እኔ አብን እለምናለሁ ለዘላለም ከእናንተ ጋር እንዲኖር ሌላ አጽናኝ ይሰጣችኋል። እርሱ ዓለም የማያየውና የማያውቀው ስለሆነ ሊቀበለው የማይችለው የእውነት መንፈስ ነው። ነገር ግን ከእናንተ ዘንድ ስለሚኖር በውስጣችሁም ስለሚሆን እናንተ ታውቃላችሁ እያለ ይናገራል። ብትወዱኝ ትእዛዜን ጠብቁ። ትእዛዛቱ እንዲጠበቅ ነው ጌታችን ኢየሱስ ክርስቶስ ይሄ የእግዚአብሔር መንፈስ የመጣው እያለ ይነግረናል። እግዚአብሔር ታላቅ አምላክ፣ ኃያል አምላክ ስምህ ብሩክ ይሁን። ይህን መልእክት የምትሰሙ በዓለም ዙሪያ ያላችሁ ሴት ባሪያዎች፣ የእግዚአብሔር ወንድ ባሪያዎች ስሙ። በቤተ ክርስቲያን ያላችሁ፣ በተለያየ ምድር ያላችሁ አገልጋዮች ስሙ። ይሄ የእግዚአብሔር መንፈስ የመጣበት ዋናው ትልቅ ነገር ጌታችን ኢየሱስ ክርስቶስን ለማክበር፣ እግዚአብሔር አብን ለማክበር፣ እግዚአብሔር ወልድን ለማክበር እንደሆነ እንድታውቅ። ድንቁ ጌታ ኃያል አምላክ እናመሰግናለን። እግዚአብሔር መንፈስ ቅዱስ አንተ አምላክ ነህ። አንተ ድንቅ ጌታ ኃያል አምላክ ጌታ በኢየሱስ ክርስቶስም በዚህ ጊዜ እኔ እጸልያለሁ። አምላክ የመድኃኒቴ ሆይ አንተ ብርቱ ጌታ ነህ። አንተ ኃያል አምላክ ነገሮችን ሁሉ እንድትሰራ እኔ እጸልያለሁ። በኢየሱስ ክርስቶስ ስም የክብር አምላክ ባሪያዎችን ወደ እውነት ሁሉ እየመራህ የክብር አምላክ እግዚአብሔር አንተን እንዲያከብሩ እንድትረዳ በኢየሱስ ክርስቶስ ስም ጸልያለሁ። ሰላም እንዲሆን ጸልያለሁ። በእያንዳንዱ ጉዳያቸው ላይ ጣልቃ ገብተህ እንድታስደንቃቸው ጸልያለሁ። በዚህ ዘመን የክብር አምላክ እግዚአብሔር ከመንፈስ ጋር ተጣብቀው አንተን እንዲያከብሩ በኢየሱስ ስም እንድትረዳቸው ጸልዩ። ስለ ሁሉ ክብር ለአንተ ጌታ በኢየሱስ ክርስቶስ ስም አሜን።